ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ፣ እንደምንሰነበታችሁ ውድ የድራር ቲዩብ ቤተሰቦች በአጠቃላይ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ፣ እንደምናላችሁ። እኔ በጣም ደህና ነኝ፣ ባለሁበት በጣም ሰላም ነኝ። ትንሽ ቆይቻለሁ፣ እንግዲህ አሁን መጥቻለሁ። ከዚህ በኋላ ቶሎ ቶሎ ቪዲዮዎችን የምለቅ ይሆናል እንደ እግዚአብሔር ቸርነት። የ Excel tutorial ከጀመርን ትንሽ ሰንበትበት ብለናል። እንግዲህ tutorial ኡ ያው ወደፊትም የሚጠቅማችሁ ነገር ስለሆነ እንደው በተቻላችሁ መጠን ከ beginner ጀምሮ እስከ advanced ስለሆነ እዚህ ጋር የሚሰጡትን tutorial ኦች በአግባቡ ብትከታተሏቸው ይጠቅማችኋል ብዬ አስባለሁ። So ዛሬ ኤግዛው Excel ላይ formula tab፣ ሌሎችን ከዚህ በፊት አይተናል። Formula tab ን እናያለን። Formula tab ን ስንከፍት አራት section ኦችን እናገኛለን። Section ኦቹ የመጀመሪያው function library የሚባለው ነው። ሁለተኛው define names፣ ሶስተኛው formula editing፣ አራተኛው calculations የሚል ነው የምናገኘው። እንግዲህ እኔ እየተጠቀምኩ ያለሁት Microsoft Office 2021 ስለሆነ እሱ ይሄንን ያስቀምጣል። ሌሎቹ ደግሞ ሶስት function ነው በአብዛኛው ያላቸው እና እነዚህን አራቱም section ኦች roughly እናያለን ለመግቢያ ለመከታተልም ወይም ደግሞ በየዘርፋችን መጠቀም የምንችለውን ወይም ደግሞ ትኩረት መስጠት ያለብንን ትኩረት እንድንሰጥበት ይረዳችሁ ዘንድ፣ ትኩረት ለመስጠት ይረዳችሁ ዘንድ በምትፈልጉት ማለት ነው። እንደ መግቢያ ያገለግላችሁ ዘንድ እነዚህን section ኦች አጠር አጠር ያለ explanation ወይም ገለጻ ለመስጠት እሞክራለሁ። የመጀመሪያው እንግዲህ function library የሚባለው በአጠቃላይ የፎርሙላ እና የ calculation ኦችን ጉዳይ የያዘልን part ነው። የመጀመሪያው financial ን በተመለከተ አጠቃላይ ከፋይናንስ ጋር የተያያዙትን እዚህ ጋር ያስቀምጥልናል። ሁለተኛው logical ነው። ይሄ እንዲህ ቢሆን እንዲያ ይሆናል፣ እንዲህ ቢሆን እንዴት ይሆናል የሚለውን logical ነገሮችን compare እንዲያደርግልን የተቀመጠ ነው። ሌላው text manipulation ነው። ከ text ጋር ተያይዞ የተለያዩ እንትኖች አሉ። እንግዲህ እነዚህን detail ኦችን አንድ ባንድ የሚጠቅሙንን እየለየን እናያለን። አራተኛው ደግሞ time and date የሚል ነው። ከቀንና ከሰዓት ጋር ተያይዞ እነዚህ በ formula already ይሄ እዚህ ጋር የምናያቸው ሁሉ ቀድሞውኑ ተዘጋጅተው የተቀመጡ ናቸው። Inbuilt ናቸው ማለት ነው። ሌላው lookup reference የሚባል፣ lookup እና reference ማለት መፈለግ፣ በ document ኣችን ውስጥ የምንፈልገውን ነገር እንዴት ፈልገን ማግኘት እንችላለን። Searching ነው፣ የ searching function ኦች ናቸው እነዚህ። ሌላው maths እና trigonometric የምንለው ነው። Maths ን እና trigonometric ን የያዘልን part ነው እዚህ ውስጥ የምናገኘው። እንግዲህ እነዚህን ስድስቱን part ኦች ይዝና በተጨማሪ ደግሞ ከዚህ የተለየ ስንፈልግ እዚህ ጋር more functions ብሎ statistical፣ engineering፣ cube፣ information፣ compatibility፣ web እያልን ስንሄድ ሁሉንም inbuilt የሆኑ function ኦችን ራሱ ዘርዝሮ ያመጣልናል። እንደዚህ hover over ስናደርገው እንደዚህ ያመጣልናል ማለት ነው። So እዚህ ጋር ያሉት በአጠቃላይ ከ calculation ጋር የተያያዙ inbuilt ወይም ደግሞ በ Excel ውስጥ already የተሰሩልን ፎርሙላዎችን መጠቀም የሚያስችለን part ነው ማለት ነው function library የሚባለው። እንግዲህ ከዛ ባሻገር ከነዚህ ከስድስቶቹ የ formula function ኦች ባሻገር ደግሞ ባጭሩ በ shortcut የተቀመጡልን የመጀመሪያው insert function ነው። Insert function ነው። እንግዲህ እዚህ ጋር የዘረዘርናቸውን ሁሉ፣ አሁን ቅድም ያየናቸውን ሁሉ insert ለማድረግ ይረዳናል። Dialog box ያመጣልናል ልክ ስንነካውና እዚህ ጋር እንደምታዩት searching ቦታ ነው። ይህ ሆነ ልክ እነዚህ ጋር የተዘረዘሩትን sum ይሁን፣ financial ይሁን፣ logical፣ time፣ text ይሁን፣ lookup function ይሁን፣ maths እና trigonometric ይሁን፣ ለምሳሌ እዚህ ጋር ፋይናንስ ብንለው፣ ፋይናንስ ብለን go ስንለው ያመጣልናል። Mirror የምትለዋን አምጥቶልናል። ፎርሙላ ምናምን መስራት አያስፈልገንም ማለት ነው። እዚህ ጋር equal to ምናምን የሚባል ነገር የለም። እዚህ ጋር እሱ እንደሚያዘን ብቻ ማስቀመጥ ነው። ይሄንን automatically ራሱ ያስገባዋል ማለት ነው። እኩል ይሆናል የሚባሉ አስፈላጊ ፎርሙላዎችን ሁሉ ራሱ ያስገባቸዋል። ይሄ insert function በተለይ በተለይ Excel ላይ ፎርሙላ ለማስገባት የሚከብደን ሰዎች ካለን Simply ለምሳሌ average ስራልኝ ካልኩት፣ hyperlink አርግልኝ ካልኩት፣ count አርግልኝ ካልኩት okay ማለት ብቻ ነው። Dialog box ኡን ያመጣልናል። Value 1 ይሄ ነው። Value 2 100 ብለው 10 አልኩት። Value 3 3 አልኩት። Value 4 እንደዚህ እያለ ይቀጥላል። ከዛ okay እለዋለሁ። እሱ አያቆምም። Okay ስለው count አድርጎልኝ ስንት data እንዳስገባሁለት ይኸው እዩት። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ አራት ነው አለኝ። 100 አይነት data ዎች ባስገባለት ድምሩን ሳይሆን count ብቻ ነው የሚያደርግልኝ። So ይሄ insert function በጣም አሪፍ እና shortcut በጣም ጠቃሚ ስለሆነ የምንፈልገውን ለማግኘት all ብለን መምረጥ እንችላለን። Or ደግሞ እዚች ጋር shortcut ኡን የምንፈልገውን shortcut ኡን sum ከሆነ sum ብለን፣ average ከሆነ average ብለን እዚች ጋር search ኡ ላይ ማለት ነው። ይሄ search bar ነው። ስለዚህ ማምጣት እንችላለን ማለት ነው። ይሄ እንግዲህ insert function ነው እዚህ ጋር function library ውስጥ ያለው። ሌላው AutoSum ነው። AutoSum እንግዲህ እነዚህን part ኦች ነው የሚይዘው። AutoSum የምንለው ከድምር ጀምሮ average ን፣ count፣ maximum እና minimum። Most of the time AutoSum የሚባለው function እነዚህን አምስቱን sub function ኖች በውስጡ ይይዝልናል። ከዛ ባሻገር ደግሞ እዚህ ጋር more function የሚለውን ስንጠቀም ቅድም የ insert function ን ስንጠቀም ወደ ወሰደን dialog box ይወስደናል። The same thing የምናገኘው እዚህ ጋር ማለት ነው። Recently used የሚለው ደግሞ አሁን በቅርብ የተጠቀምኳቸውን immediately access ለማድረግ ወይም ደግሞ ቶሎ ለማግኘት ይረዳናል ማለት ነው። አሁን እንዳያችሁት ያው count ተጠቅሜያለሁ፣ mirror ተጠቅሜያለሁ፣ sum፣ average ተጠቅሜያለሁ እና እነዚህን በቀላሉ እንድናገኝ ያደርገናል ማለት ነው። ከነዚህ ከስድስቶቹ ባሻገር more function እንግዲህ ቅድም ነግሬያችኋለሁ። በዚያ ልክ እንሄዳለን። ይሄ function library ነው አሁን እስካሁን ያልነው። ሌላው ደግሞ እዚህ ጋር define names የሚል section አለ። በ formula tab ውስጥ define names የሚል function አለ እና section አለ፣ function section። So እዚህ section ውስጥ ምንድነው የምናደርገው? Name ለምሳሌ የሆነ table እዚህ ጋር ቢኖረኝ ቁጥር እዚህ ጋር ደርድሬ ይሄ table ቢኖረኝ select አደረገውና define name እለዋለሁ። Define name ብዬ FG አልኩት። So okay አልኩት። Normally እዚህ ጋር መደመር ብፈልግ ለምሳሌ sum ብዬው እከፍትና ምን አደርገዋለሁ? ቅድም FG አልኳትን እቹትን አመጣት ማለት ነው። ታያችኋለች እዚች ጋር አምጥቷታል FG። So FG ን double click ሳድርገው እንዳለ የዚህን ድምር ያስቀምጥልኛል ማለት ነው። የዚህ ሙሉ ማለት ነው። So define name በጣም አሪፍ ነው። ሌላ detail ሌላ ጊዜ እናየዋለን detail ኡን ማለት ነው። አንዱ ጥቅም ይሄ ነው የ define name የምናደርገው ማለት ነው። የሆነ table ም በራሳችን መንገድ calculate እንዲያደርግልን rename አድርገን የምንጠቀመው ነውና እነዚህንም ሌሎችንም detail እናያለን። ሌላው እንግዲህ formula auditing ነው። Formula auditing audit ማድረግ እንግዲህ ያው የምታውቁት ነው። ማየት መቆጣጠር ማለት ነው። እና እያንዳንዱን ፎርሙላ እንዴት አድርገን እንቆጣጠራለን የሚለውን part በደንብ የሚያሳየን የሚያስቃኘን ነው። በዛ በምንጠቀመው ፎርሙላ ውስጥ ምን አይነት ፎርሙላ ነው፣ የትኛውን አይነት ፎርሙላ ነው፣ time ነው ወይ date ነው ወይ lookup function ነው ወይ reference ነው፣ maths ነው ወይስ trig ነው ወይ financial ነው ወይ logical ነው or text ነው or sum ምናምን ነገር የምንለው function የትኛው ነው የሚለውን ኦዲት እንድናደርግ trace ለማድረግ የሚረዳን ነው ማለት ነው። እና ከኋላ ያሉትንም ከፊት ያሉትንም አንዳንድ ጊዜ linked የሚደረጉ ፎርሙላዎች አሉና detail እናያቸዋለን። እነዛ linked formula ዎች የቀድሞ ያሉትም ወደፊት ያሉትንም ኦዲት የምናደርግበት part ነው ይሄ። ሌላው የመጨረሻው section እንግዲህ በዚህ በ formula tab ላይ የመጨረሻው section calculation የሚባለው ነው። Calculation እንግዲህ አውቶማቲክ ይሁን manually select የምናደርግበት ነው። እዚህ ጋር detail ሌላ ጊዜ በደንብ እናየዋለን ለብቻው ማለት ነው።
So automatic ስናደርገው automatic ን tick አድርጎ ይዝልናል። እስካሁን by default ራሱ አውቶማቲክ ነው የምናደርገው። እያንዳንዱን formula automatically ይደምርልናል። So እኛ በፈለግነው መንገድ የእኛን table ካዘጋጀን በኋላ፣ data ችንን ካዘጋጀን በኋላ manual ይሁን ካልን በ manual እዚህ ጋር ያለውን sheet፣ እዚች sheet ላይ ያለውን በ manual ሊሰራልን ይችላል። Automatic except table datas የሚለውን የ table data ን ይተውና ሌሎቹን አውቶማቲክ ያደርግልናል። Otherwise automatic ካልነው የትኛውንም function automatic ያደርግልናል ማለት ነው። እና so ይሄንን የምንጠቀምበት ነው። በአጠቃላይ formula tab በጣም ህይወታችንን በጣም የሚያቀሉ፣ በዛ ላይ በ shortcut የምንጠቀማቸው በጣም አሪፍ አሪፍ የሆኑ tutorial ኦችን እናይበታለን ብዬ አስባለሁ። So እንድትከታተሉኝ በመጋበዝ የዛሬውን የ introductory part በዚሁ እፈጽማለሁ። ስለተከታተላችሁኝ አመሰግናለሁ። እንደተለመደው ሁሉ subscribe፣ like፣ share፣ comment በማድረግ እንድትደግፉኝ አሁንም በትህትና እጠይቃለሁ። አመሰግናለሁ። ቸር ያቆየን። Bye bye።